ሌላው ሰሞኑን እየታየ ያለው አይነት ኢትዮጵያ የህዳሴ ግድብ ላይ ግብጾች፣ አሜሪካኖች እያሉት ያለውን ነገር ስናይ ብዙ ሰዎች ያው ትርጉም ሚዲያ ስለምትከታተሉ በቀጥታ አረብኛው ምንድን ነው ሚሉት የሚለውን ስለማታዩ አንዳንዴ ግብጾች ሙስሊም ይሁን ክርስቲያን ይሁን የዚህ ፓርቲ ይሁን የዚያ ፓርቲ ይሁን የመንግስት ሰው ይሁን ሁሉም ምን የሚል አስተሳሰብ አላቸው? ከአባይ ውሃ አንዲት ጠብታ ውሃ መንካት፣ አንዲት ጠብታ ውሃ ከደም ጠብታ ጋር ትነጻጸራለች ይላል። እንዴት ነው እነዚህ ሰዎች extreme ሄደው ለውሃው contribute ሳያደርጉ፣ ውሃውን በማመንጨትና በባለቤትነት ላይ ሳይኖር to this extent እንዴት ሊስማሙ ቻሉ ብዬ ስል፣ እኛ ጋር ደግሞ መጥተን የእኛ የጋራ የሚባሉ ጉዳዮች ምንድን ናቸው ከሚለው አንስቶ በእነዚያ ጉዳዮች ላይ በሃይማኖትም በብሔርም በፓርቲም በፈለግነው መንገድ ብንለያይ common እንዲህ አይነት መግባባትን ይዘናል ወይ ብዬ ስለ አንዳንዴ እሰጋለሁ። ምክንያቱም የጋራ ጉዳዮቻችን ራሱ ምንድን ናቸው የሚለው በትክክል ስለማይወጡ። ስለዚህ ሙስሊም ሆነ ክርስቲያን እነሱ ሙስሊሞች ስላሉበት ክርስቲያኖች ስላሉበት የዚኛው ፓርቲ የዛኛው ፓርቲ አይነት ልዩነቶች ሳይሆን naturally ግድብን የመገደቡ ጉዳይ በእስልምና ሃይማኖት እንዴት ነው የሚታየው ብዬ ለማየት ሞከርኩ። የሆነ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አንድ ሰው ውሃ እኔ ጋ አለ፣ ገድቤ እጠቀምበታለሁ፣ ከኔ በታች ያለ ሰው አትገድብ አለኝ አለ። አንተ ውሃውን ገድበህ ተጠቀም፣ ነገር ግን ገድበህ አታስቀር፣ ከተጠቀምክ በኋላ ውሃውን ልቀቅለት አለ። ከዛ በኋላ ሰውየው እንዴት እንደዚህ ይሆናል? እሱ ተጠቅሞ ነው እንዴ ለእኔ የሚለቀው? ስለዚህ መገደብ የለበትም አለ፣ ግብጾቹ ዛሬ እንደሚሉት። ከዛ ምን አሉ? ያ የገደበውን ሰው ገድብና ተጠቀም፣ እንዲያውም ከፈለግ አትልቀቅለት። እንዲህ አይነት አስተሳሰብ ካለው አትልቀቅለት። ሰው በራስ ሜዳ በራስ ማሳ እኔ ልጠቀም አንተ አትጠቀም ከሆነ እስልምና ጋር ያለው እኔ የማውቀው ይሄ ነው። ስለዚህ በጋራ ሆነን የሀገራዊ እሴቶቻችንን ግብፅም ይሁን አሜሪካም ትሁን ሌላም ሰው ቢሆን፣ ጣሊያኖች የሰው ሀገር ሄደው የሰው መሬትና ሕዝብን ይገባናል አሉ። እኛ ማንም ጋር አልሄድንም። ውሃውም natural እኛ ጋር ነው ያለው። ሁሉ ነገሩ እዚሁ natural ነው። ስለዚህ ያንን በአድዋ ድሉ የመጣው አንዱ ፍትህና እውነት እኛ ጋር ስለሆነ ነው። አባይ ላይም ህዳሴ ላይም የሆነ ነገር ቢመጣ አላህም የሚቆመው ከፍትህና ከእውነት ጋር ነውና።